የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምሯል። በያሮስ መረጃችን ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን የተለያዩ ጥንክሮችን ይዤ መጥቻለሁ። መረጃው ታዲያ ጉልበት እንዲኖረው like ማድረግ፣ share ማድረግ ከእናንተ ይጠበቃል። በብዙ ስለምናደርሳችሁ ማለት ነው። እንግዲህ በጋሻው ደሳለኝ፣ ትዝታ ሳሙኤልን ጨምሮ በርካቶች ወደ ተሐድሶ መናፍቃን እንቅስቃሴ ሴራ አልፎም ወደ ፕሮቴስታንቱ ቤተ እምነት፣ እርግጥ 99% ተሐድሶ እኩልናል ፕሮቴስታንት ይባላል። በተለይ መድሎተ ጽድቅ በሚል መጽሐፋቸው የምናውቃቸው ዲያቆን ያረጋል አበጋዝ ተሐድሶ 99% ፕሮቴስታንት ነው ሲል ነበረ፣ በጽሁፋቸው ሲሉ ነበረ። ዲያቆን ሄኖክ ኃይሌ ተሐድሶዎችን እናስታውሳቸዋለን አይደለ? ኦርቶዶክስ ቤት የነበሩት በማለት አንድ ድንቅ የሆነ መልእክት ሲያስተላልፍ ሰምተናል። ይኸው ምንድን ነው እንግዲህ በፕሮቴስታንት ቤተ እምነት ላይ ያሉ በርካቶች ወደዛኛው ዓለም ወይ ተሐድሶ የነበሩ ወደ ፕሮቴስታንት፣ ፕሮቴስታንት የነበሩ ወደ ተሐድሶ ሲመለሱ ነበረ። ተሐድሶ የሚለው ስም በነገራችን ላይ ኦርቶዶክስ ትታደስ የሚል ነው። እንደ ቃለ ዓዋዲ ብሎ ኋላ ላይ እናሰግድ ሳል የወጡበት በተለይ 2003 ላይ ሐዋሳ ዲላ አካባቢ ላይ በጣም አደገኛ የታድሶ እንቅስቃሴ ሲያራምዱ የነበሩ ሰዎች ናቸውና ትታደስ ማለት ዝማሬዋ ይቀየር፣ ቅዳሴዋ ረዝሟል ሊጠር፣ እንዲህ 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 የሚሉ ገድላት ድርሳናት አያስፈልጉም ምናምን የሚል ሙሉ በሙሉ ቀለሙ ፕሮቴስታንት የሚመስል ግን በውስጡ ደግሞ ሌላ መርዝ የተቀላቀለበትን እምነት የሚያራምዷል። ታዲያ ዛሬም ቢሄዱ ቢሄዱ ክብራቸው ተገፎ ሞገሳቸው ተላቆ ደስታ ያጡ እነ ትዝታ ሳሙኤልን የተመለከትን ነው። ዲያቆን ሄኖክ ኃይሌ ምንድን ነው ያለው? ከታድሶ ጋር የሚነሳው ነገር ምንድን ነው? ለመሆኑ ታድሶ ራሱ ምንድን ነው? በጣም እንድታውቁት እንድናውቅ የምወደው ጉዳይ ነው። እንደውም በአንድ አጋጣሚ ከአንድ ብፁዕ አባታችን ሊቀ ጳጳስ ጋር በሆነ ግንኙነት ተገናኝቼ ነበርና ሳወራቸው እሳቸው እንደምን አሉ፣ እንደው ልጄ ያው የሚታየው የውስጥ የውጭ ፈተና ቤተ ክርስቲያን ላይ እንዳለ እንደሚታወቅ ነው። የታድሶ ነገር ግን አሁንም ከባድ እንደሆነ ግን ታውቃለህ ብለው ነግረውኛል። እና ቀላል አይደለም። በነገራችን ላይ በጣም በስፋት እየሰሩ ይገኛሉ። ይሄ ነገርን ዓለም እንዲያውቀው እንወዳለን እና ምንድን ነው የሚለው እናጋልጣለን። በመሆኑም ዲያቆን ሄኖክ የተናገረውን አውስተን ሌሎች ጥንክሮችን በስፋት አድርገን እናቀርብላችኋለን። ግን like እያደረጋችሁ አይደለም። ኦርቶዶክሳውያን like አድርጉ። ከእናንተ የሚጠበቀውን ነገር አድርጉ። ቀላል ነገር ማድረግ እኔ ቅዱሳን ስም አንጠራም ለዚህ ብለን። ስለዚህ እናንተ ከእናንተ የሚጠበቀውን ነገር አድርጉ። ቪዲዮ ላጋራላችሁ።
አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው።
እኔ እንደ ተቋም ታድሶ የሚባለው ድርጅት ኢትዮጵያ ውስጥ አለ ብዬ አላምንም። ካለ ቢሮውንና ቦታውን ቢነግሩ። ከዛ በተረፈ የማህበሩ አባላት የሚፈጥሩት ስዕል ህዝቡ ውስጥ የሚፈጥሩት ነገር አለ ማለት ነው። እኔ ለህዝቡ የማስተላልፈው መልእክት አትረበሹ፣ ተረጋጉ። የሰይጣን ውጊያ ነው ይሄ። እንኳን እኛ ወንጌል የሰበክናችሁ እናንተ አትለውጡም ሃይማኖታችሁ። እጅግ ሃይማኖታችንን እንወዳለን፣ እናፈቅራታለን። ህልሙም የለም ሀሳቡም የለም። ግን ቢሆን ደስ ይላቸዋል እነሱ ቢሆን።
አዎ፣ እኔ የምረዳው አሁን ይሄንን፣ ምክንያቱም እያየው ያለሁት ወሬው ሲወራ ምንድን ነው፣ በደንብ አድርገው እያወሩ ያሉት ሰዎች ፍላጎታቸውን ፍንትው አድርጎ ነው የሚያሳየው። ብንሆን ነው ደስ የሚላቸው ማለት ነው። እና ምንድን ነው ግን ጥቅሙ? አሁን ከቤተ ክርስቲያን በጋሻው መስበክ ቢያቆም ወይ ትዝታው መዘመር ቢያቆም ቤተ ክርስቲያኗ የምትጠቀመው ጥቅም ምንድን ነው ነው? አሁን ምንም እኮ ጭብጥ የሌለውን ነገር ነው የሚያወሩት እና በጣም ይፈልጉታል ማለት ነው። እኛ ከዚህ ቤተክርስቲያን እንድንወጣ ለዘላለም።
ፍልሰታ በራሱ ፍልሰታ ለማርያም የሚል ንባብ ያስከትላል ወደዚያ። ይህ ማለት የእመቤታችን ፍልሰት ማለት ነው። ከምን ማለት ነው? ከዚህ ዓለም ወደ ወዲያኛው ዓለም፣ ከሚያረጀው ዓለም ወደ ማያረጀው ዓለም። ኢትዮጵያዊ ሊቅ ቅዱስ ያሬድ ፈለሰት እምዘይበሊ ኀበ ዘኢይበሊ፣ ከሚያረጀው ዓለም ወደ ማያረጀው ዓለም ሄደች፣ ተዛወረች ብሎ ይናገራል ማለት ነው። እና ፍልሰት ከአንዱ ወደ አንዱ መዘዋወርን የሚያሳይ ነው። ቦታ መቀየርን የሚያሳይ ነገር ነው እንጂ መታጣትን፣ መጥፋትን፣ አለመኖርን የሚያሳይ ነገር አይደለም። ይህ ማለት ምንድን ነው? ፍጡር ከሆነ አንዱ ቦታ ላይ ሲገኝ አንዱ ቦታ ላይ አይገኝም እና እመቤታችን ቅድስት ድንግል ማርያም ለ64 ዓመታት በዚህ ምድር ላይ ነበረች። ሶስቱን ዓመት ከእናትና ከአባቷ ጋር፣ ከዚያ በኋላ ግን ከሁላችንም ጋር ማለት ይቻላል። ይህም ማለት በሁላችንም መኖሪያ በቤተ መቅደስ ሁላችንም እግዚአብሔርን በምናገኝበት ስፍራ ሁላችንም በማንታጣበትና ለበረከት ሴቶች በ80 ወንዶች በ40 ከብሉይ ኪዳን ጀምሮ ማለት ነው ወደምንገሰግስበት ቤተ መቅደስ መጥታ ሁላችንም እጅ ስንነሳ እዚያ ቦታ ላይ እናገኛታለን። ከክርስቶስ ልደት በፊት የነበሩ ምዕመናን የነበሩ ኦሪታውያን በረከት ፍለጋ በ40ና በ80 ቀን በኦሪቱ ልማድ ማለት ነው እጅ ለመንሳት ይሄዱ ስለነበረ እዚያ ሲሄዱ ያገኟታል ድንግል ማርያምን። ከሙሴ ጽላት ቀጥሎ የሚሳለሟትና የሚያገኟት እመቤታችን ቅድስት ድንግል ማርያም ናት። የደናግል ምሳሌ ናት። ለ15 ዓመታት የብሉይ ኪዳን ሰዎች እዚያ ቤተ መቅደስ ውስጥ ያገኟት ነበረ ማለት ነው። ለ12 ዓመታት ሶስቱ ዓመት ከእናትና ከአባቷ ጋር የቆየችበት ስለሆነ ማለት ነው። ከዛ በኋላ ግን ያው ጌታን ጸንሳለች። ሁላችንም ማዕከል አድርገናታል። ከሩቅ ምስራቅ ሰብአ ሰገል መጥተዋል። ከቤተልሔም ደግሞ እና ከአካባቢዋ ላይ ነገስታቱ በአመፀኝነት ቢቀርባቸውም እረኞችና ትንንሽ ሰዎች ግን ከስፍራቸው ከመንጋዎቻችን ከሚጠብቁበት ስፍራ ተነስተው መጥተው ድንግል ማርያምን ማዕከል አድርገው ስብሐት ለእግዚአብሔር ብለው እግዚአብሔርን በእሷ ላይ አይተው አመስግነውታል። ከሰማይም መላእክት መጥተዋል። መላእክትም የሰው ልጆችም ነዳያኑም ባለጠጎችም እረኞችም ነገስታቱም ድንግል ማርያምን ማዕከል አድርገው ማመስገን ጀምረዋል ማለት ነው። ስለዚህ ለ64 ዓመታት ምናልባትም ከዚያ መካከል ለ3 ዓመት ነው እንጂ ከእናትና ከአባቷ ጋር የቆየችው ሁሉንም ዓመት ማለት ይቻላል ከኛ ጋር የቆየችበት ዘመን ነበረ። ያ ዘመን እንግዲህ ከዚያ ነው እንግዲህ ፈለሰት የምንለው ተሰደደች። ይህ ማለት ከዚህ ዓለም ወደ ወዲያኛው ዓለም ተዛወረች ማለት ነው። እመቤታችን ቅድስት ድንግል ማርያም እሱን የምናስታውስበት ጾም ነው ይሄ ማለት ነው።
ማንሳት የምፈልገው ጥያቄ ምንድን ነው? ከተላኩት ጥያቄዎች መካከል እንደው እመቤታችንን በጣም አብዝተው በሚወዱ ሰዎች እቀናለሁ። ልባችሁ ስፍስፍ በሚል ሰዎች ስለ እመቤታችን ሲነገር ሲወራና እኔም ልወዳት እፈልጋለሁ፣ ፍቅሯ እንዲበዛልኝ እፈልጋለሁ። ግን እንደው በምፈልገው ልክ የምወዳት አይመስለኝም እና እንደው የእመቤታችን ፍቅሯ እንዲበዛልኝ እንድወዳት ምን ላድርግ የሚል ጥያቄ ነው። ጥሩ ጥያቄ ነው አይደል?
እሺ፣ ፍቅረ ቅዱሳንም ሆነ ፍቅረ እግዚአብሔር እንዲሁ ዝም ብሎ የሚገኝ ነገር አይደለም። እመቤታችንን ሲወዷትም ሆነ ወደዋታል ተብለው የተነገሩ ቅዱሳንም ጭምር እንዲሁ ዝም ብለው ያገኙት አይደለም። እርግጥ ነው የሚያስቀና ነገር ነው። ነገር ግን ቅዱሳንን ወደዋቸዋልና በጣም በመውደዳቸውም ቀንተናል ያልናቸው ሰዎች ምን ሲያደርጉ አይተን የቀናነው? ዝክር ሲዘክሩ ነው? ስማቸው ሲጠራ የቅዱሳኑ ወይም የልዑል እግዚአብሔር እንባቸውን ሲያፈሱ ነው? በምን ምክንያት ነው የቀና ነው? ለምን መሰላችሁ? አንደኛ ፍቅራችንን የምንገልጥበትን መንገድ በጣም ጥንቃቄ ያሻዋል። ምክንያቱም ጠላት ሰይጣን ዲያብሎስ ፍቅርን ማስመሰል ይችላል። ፍቅርን እየኖር ነው እንዲመስለን አድርጎ ነገር ግን ከኛ ምንም አይነት ፍሬ ሳይገኝ እንድንኖር ለረጅም ዘመናት ማስቀጠል ይችላል። ምን ማለት ነው? ጸጋን ያገኛችሁ እየመሰላችሁ ጸጋን አታችሁ መኖር እንድትችሉ ግን ማድረግ ይችላል። እሱ ከአበው መካከል በዜና አበው ላይ አንድ ታሪክ ተጽፏል እና አንድ በጣም የቁጣ መንፈስ ያለበት ሰው ነበር። የትህትና እንጂ የትህትና በጣም ጥሩ የሆነ ትህትና እግዚአብሔር መንፈስ ቅዱስ የሰጠው ሰው ነበር እና ያ ትሁት የሆነው ሰው ለዘመናት በጣም በትህትናው ከመታወቁ የተነሳ በሌላ ነገር ራሱ አይታወቅም። መገለጫው ብቻ ይሄ ነው፣ ያ ገሌ ትሁቱ ሰው እየተባለ እና ሰይጣን ትህትናውን በምን መልኩ ሊያሳጣው እንደሚችል በብዙ ነገር ፈተነው። መቼም የትህትና ተቃራኒ እንደምናውቀው ትዕቢት ነው። ትዕቢተኛ ሊያደርገው ሞከረ፣ ነገር ግን ትዕቢተኛ ሊያደርገው አልቻለም። በቃ ፍጹም ትሁት ሆኖ የሚመላለስ ሰው ሆነበት እና ጠላት ምን አደረገው ታዲያ? ትህትናውን ሊያሳጣው ምክንያት ፈለገና ምን አደረገ? ከቤተ መቅደስ ሲገቡና ሲወጡ በአንድም ይሁን በሌላ ምክንያት የቤተ መቅደሱን ስርዓት እያፈረሱ ያሉትን ሰዎች በደንብ ትኩር ብሎ እንዲያያቸው አደረገ እና መቀመጥ ባለበት የሚቆም፣ መቆም ባለበት የሚቀመጥ፣ መስገድ ባለበት የሚንጎራደድ፣ ማድመጥ ባለበት የሚዞር፣ በጣም ብዙ አይነት መደረግ የማይደረጉ ጉዳዮችን እንዲመለከት አደረገው እና ሁሉንም አሳየውና አንድ ጥቅስ እንዲያስታውስ አደረገው እና እሱም ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ሊያነጻ የዮሐንስ ወንጌል ምዕራፍ 2 ላይ ሲገባ አንጽቶ ከጨረሰ በኋላ ትዝ ያላቸው ጥቅስ ነው፣ የቤት ቅናት በላኝ የሚል። እና ይሄ ሁሉ እያየህ እንዴት ዝም ልትል ቻልክ? ማለት የእግዚአብሔር ቤት አይገድህም? እንዲህ ስርዓት አልበኛ በሆኑና መጠበቅ የሚገባቸውን ስርዓት በማያከብሩ ሰዎች ሲፈርስ አለውና እነሱን ለመገሰጽና እነሱን ያልተገባ መንገዳቸውን ለማረም ሲል ያ ሰውዬ ቁጡ መሆን ጀመረ። እና ቁጡ የሆነበት ምክንያት እና ቁጣውን የጀመረበት ዋነኛው መንስኤው የእግዚአብሔር ቤት ባልተገባ ነገር ሲመላለሱ ሌሎች ሰዎችን አርማለሁና አስተካከላለሁ ብሎ በመነሳት ነበር። ነገር ግን ሰይጣን ይህንን ፈተና ያመጣበት ቁጡ ሆኖ የእግዚአብሔርን ቤት ለማስተካከል አርበኛ ሆኖ እንዲነሳ ሳይሆን መጀመሪያ የያዘውን ትሕትና እንዲያጣ። ስለዚህ በፍቅርም ተመሳሳይ ነው። ምን አይነት ፍቅር ነው እውነት የሚያስቀናው ፍቅር? እርግጥ ነው እመቤታችንን ብዙዎች ወደዋታል። ብዙዎችም እስከ ትውልድ ፍጻሜ ድረስ በላይ በሰማያትም ጭምር ይወዷታል። ምንም የማይወደድ ምክንያት ስለሌላት ማለት ነው። እና ፍቅራቸውን የተለያዩ ቅዱሳን በተለያየ መንገድ ገልጠውላታል። አንዳንዶች እሷ ሳታውቅ በድብቅ ምስጋና ጽፈው ከዛም በኋላ ደግሞ አንቺ ባለማወቅሽ ነው እንጂ እኮ እንዲህ ሊያደርግልሽ ነው ብለው በእኛ ቋንቋ surprise እንደምንለው ሊያደርጓት የሞከሩ አሉ፣ ልክ እንደ አባ ጊዮርጊስ አይነቶቹ። ነገር ግን ፍጻሜው አላማረም። ሳታስፈቅደኝ እንዴት ይናረክ ብላ ነው የገሰጸችው። ለምኖ መልሶ ተዘክሮ ከዛ በኋላ ፍቅሩን ገልጦላታል። ሌሎችም ጭምር በጣም በፍቅሯ የደማው አባ ጊዮርጊስ የሚታወቀው የምታውቁት የአፄ ዳዊት ታሪክ ነው። ትዝ ይላችኋል። አፄ ዳዊት እመቤታችንን በጣም ይወዷት ነበረ። ነገር ግን ነገር ሰርተው በጊዜያቸው ከነበረው ከአባ ጊዮርጊስ ጋር አጣሏቸው እና አባ ጊዮርጊስን ግዞት ላኳቸው ረጅም ዘመናት እንዲሰቃዩ። እና አባ ጊዮርጊስ ግዞት በነበሩበት ዘመን አፄ ዳዊት መሞቱን ሲሰሙ ምርር ብለው አለቀሱ። እና በግዞት የላካቸው ንጉሥ ሲሞት እኮ እሳቸው ወደ ቀደመ መኖሪያቸው ይመለሳሉ። የሚያስደስት እንጂ የሚያስለቅስ ነገር አልነበረም። ግን አባ ጊዮርጊስ ለምንድን ነው ያለቀስከው ቢባል እኔንስ አሰቃየኝ፣ ግን እመቤቴን ይወዳት ነበራል። እንዲህ አይነቱ ፍቅር ያስቀናል። እኔ አሁን የሚያስቀናኝ ፍቅር ይሄ አይነቱ ፍቅር ነው። ሌሊት ስለ ስሟ ሲሉ ቆመው የሚያድሩት፣ ቀን የስሟን ምግብነት አምነው ሰአሊ ለነ ቅድስት እያሉ የሚዞሩት፣ በተለይ እውነት ለመናገር የእመቤታችን ፍቅር የበዛላቸው በእኛ ዘመን ያሉት ሰዎችን የምነግራችሁ እንደው ሩቅ ሳንሄድ ማለት በስሟ ለምነው የበሉ አባቶቻችን ናቸው። ስሟ ሲጠራ በጣም የሚነዝራቸው ማለት ነው። ለምነው የበሉበት ነው፣ እንጀራ የሰጣቸው ስም። እና የእመቤታችን ፍቅር እውነት እንዲበዛልን የምንፈልግ ከሆነ እሷን መውደድ ነውር አይደለምና ፍቅሯ የሚጀምረው ልጇን ከመውደድ። ልጇን አብዝቶ የሚወደው ሰው ልጇን በመውደዱ ምክንያት እግዚአብሔር አብልጦ ከፍጥረታት የሚወዳትን የእናቱን ፍቅር እንዲያድርበት ማድረግ ይችላል። እግዚአብሔርን የምንወደውስ እንዴት ነው ብትሉ፣ ብትወዱኝስ እግዚአብሔር ትእዛዛቴን ጠብቁ አለ። ሕግጋቱን ትእዛዛቱን ሳይጠብቅ ማንም ሰው እግዚአብሔርን እወዳለሁ ብሎ በድፍረት መናገር አይችልም። እመቤታችንንም እንዲሁ መውደድ አይችልም። ስለዚህ የእሷ ፍቅር እንዲበዛልን የምንፈልግ ከሆነ መጀመሪያ ደስ የሚያሰኛትን ለማድረግ ልጇን ደስ የሚሰኝበትንም ጭምር ለማድረግ እንሞክር። ሁለተኛው በእሷ ስም የተደረሱ በእሷ ስም የተጻፉ ስለ እሷ የሚናገሩ ብዙ ቅዱሳት መጻሕፍት አሉ። በዚህ በሰሙነ ሱባኤው የሚጸለዩ፣ የሚነበቡ፣ የሚደገሙ ራሷ እመቤታችን በተአምሯ ለአንድ ባህታዊ ተገልጣ ልጇ መዝሙረ ዳዊት ሲጸለይለት ደስ ተሰኝቶ እንደሚያደምጠው ሁሉ እሷም ሲጸለይላት ስሟ ሲጠራ ደስ የምትሰኝበት በጣም ብዙ ጸሎቶች አሉ። ከነዛ ውስጥ አንዱ አርጋኖን ነው። ቀጥሎ ውዳሴ ማርያም ነው። ግን እኒሁን ሁሉ ጸሎቶች እውነት ለመናገር ገልጠን ስላነበብናቸውና የጸሎቱ ቃል ኪዳኖች ስላሉ ብቻ ደግሞ የእሷ ፍቅር ይበዛልናል ብለንም ጭምር ደግሞ ሌላ ከሚጠበቅብንም ነገር ወደኋላ እንሽሽ። ክርስቲያኖች፣ እውነተኛ ክርስቲያናዊ የሆነ ማንነት ሁሉንም ነገር ሁለገብ አድርጎ የሚይዝ ነው እንጂ የሚስማማውን ብቻ እየያዘ የማይስማማውን ደግሞና ያልቻለውን ነገር ጥሎ የሚሄድ አይደለም። የአብዛኞቻችን አኗኗር እንደዛ ነው። እመቤታችንን መውደድ ማለት ሌላውን መጥላት አይደለም። እመቤታችንን መውደድ ማለት ሌሎቹን ቅዱሳን ክብር አይገባቸውም ማለት አይደለም። ዋናው እሷ ናት፣ ሌላውን ስለወደድክ ምንም ጉዳይ አይመጣም እንደማለትም ብሎ አቃሎ ማየትም አይደለም። ነገር ግን አብዛኞቻችን እንዳልኳችሁ የሆነ ነገር ስንይዝ ሌላውን ነገር የመተው አባዜ አለብን።
እስኪ እዚህ ውስጥ ያላችሁ እመቤታችንን የምትወዱ እጃችሁን አውጡ። ጥሩ፣ እሺ፣ አውርዱት። ቅዱስ ኤራቅሊስን የምትወዱት ሰዎች እስኪ እጃችሁን አውጡ። ማን ነው ደግሞ የምትወዱት እናንተ? እርግጠኝነት ስላላወቅናቸው አንወዳቸውም ማለት ነው። አይ ኤራቅሊስ ተው ተው፣ ማርያም ትሻላለች ልንል ነው አይደለም። እና አደራችሁን የቅዱሳን ፍቅር በልቦናችን ጸንቶ እንዲበዛልን ሰፍቶም ጭምር ልክ እንደነ ቅዱስ ኤፍሬም ምግብ ሆኖ እንድንበላው መጠጥ ሆኖ እንድንጠጣው የምንፈልግ ከሆነ አንደኛ መለየት ያስፈልገናል ከዓለም። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 15 ላይ ለደቀ መዛሙርቱ ከየት እንዳገኛቸው ምስክርነት ሰጥቶ እራሱ ሲናገር ምን አለ? እኒህን ከዓለም አግኝቻቸዋለሁ፣ ዳሩኑ ግን የዓለም አይደሉም አለ። ከዓለም ተገኝቶ የዓለም አለመሆን አለ። እየሰማችሁ ነው። እና ቅዱስ አባታችን እለእስክንድሮስ ይህንን ቃል ሲተረጉም ምን ይላል? ከዓለም ተገኝቶ ዓለምን አለመምሰል ወይም ዓለምን አለመሆን ማለት ስጋና ነፍስ ነው ብሎ ይናገራል። ነፍሳችሁ ያለችው ስጋችሁ ውስጥ ነው። ነፍሳችሁ ስጋችሁ ውስጥ ስላለች ግን እንደ ስጋ ትሆናለች? አትሆንም። ምንነቷን አትለቅም። ነፍስነቷን አትለቅም። ሰው ለምንድን ነው ዓለም ላይ የኖረ መንፈሳዊ መሆን የሚያቅተው የሚመስላችሁ? መሆን ስለማይቻል አይደል? ሰው ለምንድን ነው በዚህ ዘመን እንደ ትናንትናው እሷን እንደወደዷት ቅዱሳን መሆን የማይችልበት ምንም ምክንያት አለ? ምንም ምክንያት የለውም። እንዲያውም ይሄኛው ሳይሻል አይቀርም። ብንጸልያቸው ብንለምናቸው የምናገኛቸው ብዙ ግብአቶችም ጭምር ስላሉ፣ ስለዚህ የመጀመሪያው ቅዱሳን እሷን ለመውደድ የጀመሩበት ጉዞ ተለይቶ መውጣት ነው። አንዳንዶች ፍጹም የሆነ ተባህትዎን ጀምረዋል። ፍጹም የሆነ ከሰው ተለይተው እሷን ብቻ እየለመኑና እየተማጸኑ መኖር የጀመሩ አሉ። ልክ እንደ ቅዱስ ኤፍሬም እንደነ አባ ጊዮርጊስ አይነቶቹ ማለት ነው። አንዳንዶች ደግሞ እሷን መውደዳቸው የታየው ሰው ሊያዋረዳቸው በደረሰበት ጊዜ ላይ። አባ ሕርያቆስ ትዝ ይላችኋል። የእመቤታችንን ቅዳሴ ሰተት አድርጎ የደረሰው በግብሩ ምንም እንኳን ምግባር ኖሮት እውቀት ታጥቶበት የተሾመ ኤጲስቆጶስ ቢሆንም በሀገረ ብህንሳ ላይ ሰዎች ሊዘባበቱበት አስገብተው ቅዳሴ ቀድስ ብለው አስገቡት እና ምንም ሙያ ባይኖረው እስከ አኮቴተ ቁርባን ድረስ ዘለቀና አኮቴተ ቁርባኑ ላይ ግን ዝም አለ እና ያስገቡት ካህናት በሙሉ በጣም ለመሳለቅ ተዘጋጁ፣ ተቻኮሉ፣ አዋረድ ነው ብለው ለመናገር ቸኮሉ። የዛን ጊዜ ላይ ነው እኮ ሰተት አድርጋ እመቤታችን ጎሥዐ ልብየ ቃለ ሠናይ፣ ልቡና የበጎ ነገርን አወጣ ብላ ከዛ በፊት ተሰምቶ የማይታወቅ አዲስ ድርሰት እንዲናገር ምክንያት የሆነችው። መጠላትን መውደድ አለባችሁ በእመቤታችን ፊት መወደድ የምትፈልጉ ከሆነ። አባ ጊዮርጊስ ስለተጠላ በሰው ስለተገፋ እመቤታችን የተገፋውን የተጠላውን ወደደችው። እኛ ግን አኗኗራችንን ስታዩት ቅዱሳኑን ለመውደድ ስንል የምንገፋው ሰው አለ። እሱም አይቻልም። ስለዚህ እመቤታችንም የሌሎቹም ቅዱሳን ፍቅራቸው እንዲበዛልን የምንፈልግ ከሆነ ከዓለም መለየትን፣ ሌላውን መውደድን፣ ከምንም በላይ የእግዚአብሔርን ፍቅርን ለመግለጥ የሚቻለንን ደግሞ ትእዛዛቱን መጠበቅን ገንዘብ ማድረግ አለብን። አሊያ መውደዳችን በምን ይታወቃል? እንዳልኳችሁ ነው። የእውነት ጽኑ የሆነው ፍቅሯ በልባችሁ ሲያድርባችሁ እኮ እንዲሁ እንደ ፍቅር እንደማደር ብቻ ተብሎ አይቆጠርም። የእመቤታችን ፍቅር እኮ ያስመንናል ክርስቲያኖች። የእመቤታችን ፍቅር እኮ ሁሉን ያስተዋል። የእመቤታችን ፍቅር ይኸው ብርድ ላይ ያንቃቃሃል፣ እንዲህ ቁጭ አድርጎ። የእመቤታችን ፍቅር እራት ሰዓት ደርሶ ሆድህን እንዳይሞረሙሮ ማድረግ ይችላል። ሁሉን ነገር ማድረግ የሚችል ፍቅር ነው። ግን ያንን ፍቅር ለመቅመስ መለየት፣ ተጠርቶ ከመጡበት ቦታ ላይ ጸንቶ መገኘት ደግሞ ግድ ይላልና እሷ በቸርነቷ ፍቅሯን ታብዛልን። እውነት ለመናገር ከምልአትም ይቅርና እንደው በአናሳም እንኳን ባልወደዷት ስለ እሷ ፍቅር መናገር የሚከብድ ነገር ነው። ነገር ግን እንዲሁ ደግሞ ዝም እንላለን አንልም። በጣም ደስ የሚያሰኝ ነገር ልንገራችሁ። ስለ እሷ ማመስገን ብዙ ሆኖባችሁ ቢከብዳችሁ እንኳን እንዳታቋርጡ ማለት ነው። ታስታውሳላችሁ፣ ሁሌም የእመቤታችን ቅዳሴ ሲጀመር ልቦና የበጎ ነገርን አወጣ ብሎ ሶስት ጊዜ ካለ በኋላ አባ ሕርያቆስ የእኔስ የማርያምን ውዳሴዋን ቅዳሴዋን እናገራለሁ፣ በማብዛት አይደለም በምን ነው እንጂ። ለምን ያሳንሰዋል? ለምን ብዙ አድርጎ አይናገረውም? ጊዜ አለ። ያው ጊዜ ስላለ ቢጀምር ግን የማያቆመው ነገር ስለሆነ ነው። እንደዛ ብሎ ግን አላቆምም። ስለበዛብኝ እና በዝቶብኝ መናገር ስለማልችል ብሎ አልተቆጠበም። እናንተም ብዙ መውደድ ስለማልችል ጥቂትም መውደዱን እግዚአብሔር አምላክ እንዳያሳድርብን ምክንያት ሊሆነን የሚችል ከኃጢአት ሕይወትን መለየትና መራቅ መቻል አለብን።
ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን፣ ይሄ መረጃ ለመላው ዓለም እንዲዳረስ ጉልበት እንዲኖረው ከእናንተ like ማድረግ እንዳይዘነጋ የሚል መልእክቴን ለማስተላለፍ ወዳለው ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም